ጉድ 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 ጉድ! ቀለበቷ አላወለቀችም ብዬ ስከራከር ውዬ ስከራከር ገና ሳይመሽ ባጭሩ ባጭሩ ገና ሳይመሽ ገና ቀለበት አወለቀች ብላችሁ መጣችሁ። ገና ሳይመሽ ምን ጉድ ነው? ምን ጉድ ነው የምታዩት ቤተሰብ? እና ታዲያ ይሄም ስራ ነው ልትሉኝ ነው አሁን? ይሄንንም ስራ ነው፣ ድራማ ነው፣ ስራው ሲጨርሱ ያቆማሉ ልትሉ ነው ወይስ ምንድን ነው? ምንድን ነው? እስካሁን እኮ እኔ እስከ ዛሬ ስራ ነው በቃ ይስሩ ብዬ ነበረ። ግን አሁን እኔ ስራ ነው ብዬ አልወስደውም፣ አልወስደውም። እኔ አልሰማችሁም፣ አልሰማችሁም፣ አልሰማችሁም። ለምን አውጥታ ሰጠችው? እስኪ ክርስታኖች ንገሩኝ አላችሁ ቤቴ ንገሩኝ እስኪ ቀለበት አንዲት ሴት የታሰረላትን ቀለበት ካወጣች እንዴ ታወጣለች? ማውጣት ይቻላል ወይ? ይቻላል ወይ? ካወጣች በኋላስ መለሳ መግባት ትችላለች ወይ? ንገሩኝ። አሁንማ አላምንም እኔ አሁንማ እኔ ስራ ነው ዲራማ ነው ብዬ አልቀበልም፣ አልቀበልም። በቃ አታጨብጭቡ ሴቶች፣ ብዙዎቻችሁ አታጨብጭቡ። የምሬ ነው የምላችሁ። ስራ ነው፣ እዛም ስንሄድ ስራ ነው፣ እዛም ስንሄድ ስራ ነው ተባብለን እስከ ዛሬ ኖርን። እሺ አሁንስ ምን ልትሉን ነው? እኛ እኮ እናንተን አምነን ነበረ። ደግሞ ምን እናምናለን? ምን እናንተ ብቻ በሀገር በኩል ራሱ ስራ ነው ምንም የለም ነው የተባልነው። አሁንም ግን ምንም አይነት ነገር አይፈጠርም፣ ምንም የለም። ቢሆንም ግን አይገርመንም፣ ምክንያቱም ከዚህ በፊት ስላወራን አሉ። ጭራሽ እንዲህ ነው ነገሩ፣ ነገሩ እንዲህ ነው። በቃ በቃ እንዲህ ነው ነገሩ። በቃ አሁን ክርስቲያኖች ነገሩኝ፣ ቀለበት አንዲት ሴት ያገባች ሴት ቀለበቷ ካወጣች መመለስ ትችላለች ወይ ወይስ እንዴት ነው? ድራማ ከሆነ ግን ማርቆስ ተንበርክኮ አያለቅስም ነበረ። አያለቅስም፣ አያለቅስም። የሆነ እንትን መፍትሄ ይፈልጉለታል እንጂ እንዴ ማርቆስ ሲጀመር እኔ ከዚህ በፊት ከሄሉ ጋር ሲለያዩ ራሱ እንደዚህ አልሆነም፣ አላለቀሰም እኮ እንደዚህ እኮ አልተሰቃየም። ጉዴ ፈላ። ለካ አውቃችሁ ነው ሴቶች፣ እኔም ከእናንተ ጋር ነኝ። ለካ አውቀው ነው ቀን ላይ እኛ ከሴት ጎን ነን ከዚህ በኋላ እያሉ ይከራከራሉ። ሲከራከሩ ነበረ። ሴት ልጅ አለን ከሴት ልጅ ጋር እንሆናለን እኛም ሴት ነን እያሉ ነበረ። እኔም ከሴት ጎን ነኝ። ቀጥሉ ቀጥሉ። የምሬ ነው የምላችሁ። አልፈልግም እኔ እንዴ ነችና እኔ ወደዛ ወደዛ። ብዙዎቻችሁ ደግሞ መስዋዕት ከፍለሻል እስከ አዎ መስዋዕትነት ከፍላለች። የምሬ ነው የምላችሁ ከፍላለች። እስከ ዛሬ በቃ ከፍላለች ብላለች። መስዋዕትነት ከፍያለሁ አልታየውም ብላለች። እና አሁን እኔ ስራ ነው ብዬ አልወስደውም። እኔ ስንት ልጆች ሲመጡ ስራ ነው እላቸዋለሁ። እኔ እውነት ለመናገር በሀገር በኩልም ስራ ነው ምንም የለም፣ አርፋችሁ ስራችሁን ስሩ ተባለ። እሺ ሞትኩ፣ ተቆረጥኩ፣ ተፈለጥኩ አትበሉ ተባለ። እሺ ብዬ ተቀበልኩኝ፣ አጣጥሜ ዋጥኩት። አሁን ግን ከልክ አልፈዋል። የምሬ ነው የምላችሁ ከልክ አልፈዋል። እንዴ ከሴት ጎን ነው የምንቆመው ከዚህ በኋላ የሚሉትን ለካ information ደርሷቸው ነው ወይስ ነገር ደርሷቸው ነው? አሁን እስኪ ምን እንደምትሉ እስኪ ኮመቱልኝ፣ comment ስር አስቀምጡልኝ። ምንድን ነው የምትሉት? አሁን ምንድን ነው የምትሉት? የምሬ ነው የምላችሁ። አሁን አስደንጋጭ ነገር ነው እየተከሰተ ያለው። በዚህ ከቀጠለ ሌላ ታሪክ ውስጥ ገባ ማለት ነው። ስራ ከሆነ በዚህ ያቆሙ፣ በአሁኑ ቪዲዮ ይቁም ስራ ከሆነ፣ አለበለዚያ ግን ስራ ነው ብዬ አልወስድም እኔ በዚህ ካልቆመ። እንዴ በዚህ 2 ቀን አላልክም ነበር አንተ ክርፍፍ ቸኮሌት የምትባለው ሰውዬ ማለት ነው። አስተፍሩላ የባሰ ደግሞ ካገኘኸኝ በውስጥ መስመር አውርታኝ እንዴት እዚህ ልትሰድበኝ ቻለች ትላለህ እንዴ? ምንድን ነው እየተከሰተ ያለው guys? ምን እየተከሰተ ነው? ምንድን ነው የተፈጠረው? እውነትም ያ ነገር ነው የጣሳ ራስ ነገር ነው ወይስ ሌላ ታሪክ አለ? ሌላ ነገር ካለ ይሄ ያለ ብላችሁ በግልጽ ተናገሩ። እንዴ እኛ እኮ እንዳናምን እያደረጋችሁን ነው። እንዳናምን እኔ እንኳን አምኜ ተቀብያለሁ። ሁሉንም ነገር እውነት እንደነበረ አውቃለሁ አውቃለሁ። አልፈልግም ምንም አይነት መረጃ። ነገር ግን መቼም ሽምግልና አይቀበሉም። ቤተሰብ በድራማ ሽምግልና አይቀበሉም። ትልልቅ ሰዎች ስለሆኑ ማለት ነው። ብዙዎቻችሁ ይሄንን እየጠረጠራችሁ ነው። ስለዚህ ትልልቅ ሰዎች አባቶቻችን፣ እናቶቻችን ለድራማ ሽምግልና አይቀበሉም። ነገር ግን እናንተ አበዛችሁት። ልጅነት አለባችሁ እንዳትባሉ በቃችሁ። ልጅነት ብትጨርሱ እኮ ነው የተጋባችሁት። ለተመልካች ክብር ይኑራችሁ። በቃ እኔ ብቻዋ በራሷ እንትን ዩቱብ ከመጣች ከዚህ በኋላ ማለት ነው በቃ አመኔታዬን አነሳለሁ ማለት ነው። የምን ማመን ነው? የምሬ ነው የምላችሁ። የብቻዋ ከመጣች በቃ በቃ አለቀ፣ ጉዳዩ አለቀ። የምንጠቀለለው ወደ እሷ ነው የምጠቀልለው እኔ ምክንያቱም ከሴት ጎን ሴት እስከሆንኩ ድረስ ከእሷ ጋር ነኝ። እዴ ነችና ወንድ የፈለገው ቦታ መድረስ ይችላል። ጉድ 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 ጉድ! ስከራከር በውስጥ መስመር ራሱ ተጠባጥቤ ያለው ዛሬ ከሰው ጋር በጣም ይቅርታ እሺ። ዛሬ የሰደብኩሽን ልጅ ማለት ነው። በጣም ይቅርታ። በውስጥ መስመር መተሽ ቀጥቅጬ የጣልኩሽን ልጅ በጣም ይቅርታ ይቅርታ።
በቃ እከራከራለሁ። እኔ ከሴት ጎን ነኝ። እኔ አልከራከርም አላልኩም። ነገር ግን እኔ ይሄ ውሸት ነው ቀለበት አላወለቀችም ብዬ ቅጥቅጥ አድርጌ ሰደብኳት። እናንተ ሟርተኞች ብዬ ማለት ነው። እናንተ ሟርተኞች እያልኩ፣ እናንተ ምቀኛሞች፣ የጎረቤት ድንቢጦች፣ የጎረቤት ምቀኛሞች ስል እንደዚህ ሳይመሽ ቅሌት ላይ ትጥሉኛላችሁ፣ ውርደት ላይ ታዋርዱኛላችሁ። ትንሽ አታስቡልኝም ለእኔ ራሱ? የጉድ ሀገር፣ የጉድ ሀገር፣ የጉድ ሀገር። እኔ ከመሸ ነው ቪዲዮ ለቀቁኝ። ከኔ በፊት ስንቶቻቸው ሰርተው ነበረ። እኔ አሁን ተዋርጃለሁ ማለት ነው። ባጭሩ ተዋረድኩላችሁ። ለማንኛውም እስኪ መጨረሻው ምን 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 መጨረሻ ነው የምናየው? በቃ ሄደች እኮ ሄደች፣ ቀለበቷ አውጥታ እኮ ሄደች ሄደች ሄደች። የግሏ ቤት ተከራይቼላታለሁ ብለዋል። እሺ ጉዳችሁ ጉዳችሁ ምንድን ነው? አሁን ካሁን በኋላ ጉዱ ምንድን ነው? እንኳን እኛ እኮ አልተረዳናትም እቺ ልጅ፣ እንኳን እኛ ማለት ሌላኛው ሰው ራሱ እየተረዳት ነው። በደንብ አድርገው ሌሎቻቸው ማለት ሌላኛው ልጆች በደንብ አድርገው እየተረዷት ነው። የመሬ ነው የምላችሁ። እኛስ ሄ ስራ ነው የስሩ እቻ ስራ ነው የስሩ። ካሁን በኋላ እኔ ስራ ነው የስሩ ብዬ የምተወው ነገር የለም። በቃ እኔ የምሬ ነው የምላችሁ። አሁንማ ድንበር ስላለፈ ሁሉም ነገር ያስጠላል። ባያስጠላ እሺ እል ነበረ። ነገር ግን አሁን እኔ አምኜ የምቀበልበት ምንም አይነት ነገር የለም። ስንት ልጆች እየደወሉ ችግር ሲደርስባቸው የሆነ ነገር ሲፈጠር መስዋዕትነት የከፈሉ ስንት ሴቶች አሉ፣ ስንት ልጆች አሉ፣ የልጅ እናቶች የሆኑ ስንት አሉ። እንዴ በእናንተ ምክንያት የተወለደች ልጅ እኮ አለች ያለ ጊዜዋ። ለምንድን ነው ግን እንደዚህ የምታደርጉት? አሁንም እኮ የሆነ ነገር ሊከሰት እኮ ይችላል። የምትታመምና ክሎሮክስ የምትጠጣ ሆስፒታል የምትገባ እኮ ትኖራለች። የሰራችበትን ወር ሙሉ የተቃጠለችበትን ሆስፒታል ሄዳ እኮ ትከፍላለች። ያ ገንዘብ አውጥታ ትከፍለዋለች። እንዴ ስራ ነው ይስሩ፣ ስራ ነው ይስሩ። በቃ አንፈልግም እኛ። ምክንያቱም ብዙ እህቶቻችን እየታመሙ ነው፣ እየታመሙ ነው። እዛ አረብ ሀገር ማን አላት? እኔ ከዚህ እኔ አልታመምኩም። ሰሞኑ ነው ስራ ራሱ መስራት ያቃተኝ የነበረው፣ እንዲህ ያለ ሰውነት የሆነ ፍዝዝ ያለው ነበረ። ካሁን በኋላ እኔ እንትን አልፈዝምም። የምሬ ነው የምላችሁ አልፈዝም ምንም። ስራዬ በአግባቡ ሰራለሁ፣ ደሞዜን በአግባቡ እቀበላለሁ። ሆስፒታል ለሆስፒታል አልሄድም ማለት ነው። አልሄድም፣ ሄጄምም አላቅም። አላህም አያምጣብኝ። አሁንም አልሄድም። ወር ሙሉ የተቃጠልኩበትን አላወጣም። ስራ ከሆነ ያቁሙ፣ አይ ካልሆነ ደግሞ ከልጅቷ ጎን እንድትቆሙ በአክብሮት እንጠይቃለሁ። የምሬ ነው የምላችሁ። ጉድ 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 ጉድ! እኔ አሁን እዚህ ያሉትስ አሁን ይህን የስንት ሰው ተነስቶ ሆስፒታል ገብቶ ይሆናል? ስንት ሰው ጉድ በል ጎንደር። ቢሆንም አይቆጨንም አሉ እኮ በአገር በኩል። አሁን ፊት እኛ እንዳይሆን ለፍተናል። ቢሆንም አይቆጨንም፣ ግን አይሆንምም ቢሆንም ደግሞ አይቆጨንም ተባለ። እንግዲህ እርማችን ማውጣት አለብን ማለት ነው ካሁን በኋላ እርማችን ማውጣት አለብን። የሰው ልጅ እኮ የሆነ ጊዜ ወይ prank የሚሰራ ከሆነ፣ የሆነ ዲራማ ወይም prank ኦች የሚሰራ ከሆነ ሁሌም ያንን prank ነው የሚሰራው፣ እውነት አይደለም ተብሎ እኮ አትረዱትም። የምሬ ነው የምላቸው፣ አትረዱትም። እውነት ራሱ ቢሆን የሚያምናቸው የለም። ከዚህ በፊት prank ምናምን ስላደረጉን ስለተደራረጉ ማለት ነው። አሁን የእውነት ራሱ ቢሆን እኛ እውነት ነው ብለን ለመቀበል አንችልም፣ ዝግጁም አይደለንም። ስለዚህ አትጃጃሉ ካሁን በኋላ። መጃጃል አስፈላጊ ነው ብዬ አላስብም። የምሬን ነው። መጃጃል አስፈላጊ ነው ብዬ አላስብም። ለማንኛውም ሀሳቦች የሆነ ዝብርቅርቅርቅርቅ አለብኝ ለይሽ ድምፅ እየገባብኝ ስለነበረ እየቆምኩ ምን እያልኩ እየቆምኩ ምን እያልኩ። ለማንኛውም በያላችሁበት ሰላም ሆኖ እራሳችሁን ጠብቁ። እራሳችሁን አሳምናችሁ ተቀበሉ። በቃ አሳምኑ። እኔ እንደሆነ ራሴን በደንብ አድርጌ ነው የምጠብቀው። ነፍሴ በደንብ እጠብቅሻለሁ። እሺ፣ በደንብ አድርጌ ማለት ነው። የሚደርስልሽ እኮ የለም፣ ዞር ብሎ የሚያይሽ እኮ የለም። እና ራሴ በደንብ አድርጌ ጠብቅሻለሁ፣ እንከባከብሻለሁ፣ የሚያስፈልግሽን ነገር አደርግልሻለሁ፣ የሚያስፈልግሽን ነገር እሰጥሻለሁ፣ የምትፈልጊበትን ደረጃ ደግሞ አደርስሻለሁ። እሺ፣ ማንም ስለማይደርስልሽ ማለት ነው። ከጎንሽ ነኝ። አብሽሪ፣ አይዞሽ፣ ነቃ በይ፣ ነቃ በቃ በምትረጂው መንገድ ተረዳሽ፣ ነቃ በይ። የምሬን ነው የምልሽ፣ ነቃ በይ። ራስሽ ነቃ ካላደረግሽ ሁሌም ጅል ሆነሽ ትኖሪያለሽ። ግዴታ ራስሽን ነቃ ማድረግ አለብሽ። ነግሬሻለሁ። ከነቃሽ ትነቂያለሽ፣ እምቢ ካልሽ ደግሞ እዛው ትኖሪያለሽ፣ እዛው ማለት ነው። እና ንቂ፣ ካሁን በኋላ ንቂ። ብትነቂ ነው የሚሻልሽ። የምር ብትነቂ ነው የሚሻልሽ። ሰሞኑም እንደዛ እንትን ሲባል ሰውነትሽ ሁሉ ልሸሽ አለ። ስራ መስራት አቃተሽ። አሁንስ ምን ትፈልጊያለሽ? አሁንም ደግሞ ራስሽን አሳምነሽ ቀጥ ብለሽ መቀበል አለብሽ። የትኛውም ነገር ሲመጣ ዝግጁ ሆነሽ መቀበል አለብሽ። ማናት እሷ? ራሴ ነኛ። ራሴ